ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ክፍል 11 ቀጥሎ ይሰማል።
ሳራ ጸባይዋ በጣም ተቀይሯል። ሰሞኑን ብዙም አታናግረኝም። የሆነ የሚያሳስባት የሚያስጨንቃት ነገር እንዳለ ግን እርግጠኛ ነኝ። ከኔ ጋር ከተዋወቅን ጀምሮ አስተማሪ ሲያስተምር ከደበራት ሙዚቃ ታዳምጥ የነበረውን ልምዷን ትታው ነበር። አሁን ግን እኔ ሳናግራት እንኳን አትመልስልኝም። ክፍል ከገባችበት ሰዓት ጀምሮ ጆሮዋ ላይ earphone ሰክታ ነው ማያት። በዛ ላይ እየተማርን በመሃል በሞባይሏ text ይመጣላትና ድንገት የሆነ ሰበብ ፈልጋ ከክፍል እየወጣች በዛው ትቀራለች። ከጥቂት ደቂቃ በፊት የጽሑፍ መልእክት ደርሷት ስታነባ አይቻታለሁ። እኔ ለማንበብ ተንጠራርቼ አልተሳካልኝም። የምትወጣበት አጋጣሚ እየጠበቀች መሆኑ ስለገባኝ እኔም ነቃ ብዬ ጠበቅኳት። Teacher ታዲያ አስተምሮን ወጥቶ ሌላ አስተማሪ እስኪገባ ባለው ክፍተት ሳትነግረኝ ብድግ ብላ ወጣች። ተከተልኳት። ሳራ፣ ሳራ፣ የት ነሽ?
ፈለግሽ?
በትምህርት ሰዓት ወዴት ለመሄድ ነው የወጣሹ?
ወዴት መሄድ ይመስልሻል?
ማን ነው text የላክልሽና የጠራሽ? ዛሬ እነማሙሽ ቤት ነው የምትሄጂው?
ይህ አንቺን ይመለከትሻል?
በእናትሽ ሳራ፣ የምታደርጊውን እወቂው እንጂ። እንዴ አንዴ ሄድሽ፣ እሺ ሁሉንም አየሹ። ከዚህ በኋላ አይበቃሽም? ሁሉም ነገር በፊት እንደነበረው መሆን አይችልም?
አይችልም። ተመለሽ በእናትሽ ሔዋን፣ አትከተይኝ። እንዲህ ተቀጣጥለን ስንሄድ አንድ አስተማሪ ካየን ታስፎግርኛለሽ።
የት እንደምትሄጂ ንገሪኛ።
ማሙሽ በር ላይ እየጠበቀኝ ነው። አሁን ሳትተይኝም?
ማሙሽ ለምንድን ነው የሚፈልግሽ? ደግሞ እሱ ሲጠራሽ እንደ ከብት እየተነዳሽ ነው የምትሄጂለት?
አዎ ከብት ነኝ። ከብት ካራጁ እጅ አምልጦ የት ይደርሳል?
በእሳት እየተጫወትሽ አይመስልሽም?
ማንም ሴት አንድ የማሙሽ እጅ ከገባች በኋላ በቀላሉ መውጣት አትችልም። ከእሳት ጋር መለማመድ ነው እንግዲህ። ምን ታደርጊዋለሽ? ነይ ሲልሽ መሄድ፣ ሂጂ ሲልሽ መሄድ።
ለምን? እሱ ማን ነው?
ቻው ቻው። ከኔ ጋር ስትሟገች አስተማሪ እንዳይገባልሽና አንቺም አብረሽኝ እንዳትሄጂ።
ቸገረኝ። በር ላይ ዘበኞቹ በዱላ እግሯን ብለው ይመልሱልኝ የለም። ሳራ ስትሄድ ከኋላዋ እያየኋት መጨረሻዋን ለማየት ቆምኩ። ዘበኞቹን አለፈች። እንኳን ወዴት ነሽ ብለው ሊጠይቋት ዞርም ብለው አላየኋትም። በጣም ገርሞኝ ሳያቸው አንዱ ጥበቃ ውጪ ያለ አንድ ሰው በእጅ ሰላምታ ሲሰጡ አየሁ። አይናቸውን ተከትዬ ሳይ ማሙሽ ነው። ማሙሽም ሰላም አላቸው። ከዛ ወደ እሱ ከምትሄደው ሳራ ጋር ተሳሳሙ። እሷን እየሳመ እኔን አየኝ። ደንግጬ ዞሬ ለመመለስ ሳመነታ እየሳቀ ቻው ብሎኝ ሄደ። በጣም ገረመኝ። ወደ ክፍል ልመለስ ዞር ስል የማሙሽ ወንድም ዳዊት ከኋላዬ ቆሟል። ከቅድሙ የባሰ ክው ብዬ ደነገጥኩ። ውይ ምን ሆነሃል አንተ?
ምን ሆንኩ?
ታስደነግጠኛለህ እንዴ?
ለምን ትደነግጫለሽ?
ምን አመጣህ እዚህ?
አንቺ ምን ፈልገሽ ነው እዚህ የመጣሽ?
ምን አገባ? ትከታተለኛለህ እንዴ?
ብከታተልሽ እኖራለሁ።
ለምን ትከታተለኛለህ?
ለየት አልሽብኛ። የምትመጪው ለመማር አይደለም እንዴ? በትምህርት ሰዓት ምን ከክፍል ያስወጣሻል? ቆይ እንጂ ተናገሪ።
በኋላ በኋላ teacher መብራት እየገባች ነው፣ ሮጠን እንቅደማት።
ወዴት እንዴ? ወዴት ነው?
ልንገባ ነው teacher መብራት።
ከየት ነው?
እኔ ውሃ ልጠጣ ወጥቼ ነው።
እኔም።
በሉ በሉ እዛ። እኔ ከኋላ የሚገባ ተማሪ አልወድም፣ አላስገባም። ይሄን period እዛ ውሃችሁን እየጠጣችሁ አሳልፉ።
አንቺ ነሽ።
ምን ያደረግኩት?
ማን ውጭ አለሽ?
አንተስ ማን ተከተለኝ አለ?
የት ነው የሚካሄደው? እሺ እሺ፣ እኔ library ሄጃለሁ።
አውቅልሃለሁ። እኔም ሌላ የምሄድበት የለኝም። ዳዊትን ተከትዬ library ሄድኩ። መጽሐፍ አወጣንና ማንበብ ጀመርን። አነባለሁ አነባለሁ አነባለሁ፣ ግን አንዱንም ገጽ መግለጥ አልቻልኩም። ልገልጥልና እንዳላነበብኩት ሲገባኝ መልሼ ከላይ ጀምራለሁ። ሰሞኑን ቤቴም ሆኜ ለማጥናት ስሞክር እንደዚህ ነው የሚያደርገኝ። በፍጹም በፍጹም ሐሳቤ መሰብሰብ አልቻልኩም። ሐሳቤ ያለው ሳራ ጋ ነው።
ዳዊትን ጮክ ብዬ ባዋራው ሌሎችን ሰዎች ረብሻለሁ ብዬ አሰብኩና አጠገቤ ተቀምጣ ከነበረች ልጅ እስክሪፕቶና ወረቀት ተውሼ ለዳዊት እንዲህ ብዬ ጻፍኩለት። ዳዊት፣ በቀደም ሞባይል ላይ የሞላሁት ካርድ አለ። ትንሽ ቆይቶ እሱም እዛው ወረቀት ላይ እንዲህ ብሎ ጽፎ መለሰልኝ።
የት ይሄዳል? ያንቺው አይደል?
ደገምኩና እንዲህ ብዬ በጽሁፍ ጠየቅኩት። የሆነ ቦታ መደወል ፈልጌ ነበር፣ ሞባይልህን ስጠኝ። እንዳነበበው በቁጣ ቀና ብሎ አየኝና ወረቀቱ ላይ ይህንን ጽፎ በጠረጴዛው ላይ አንሸራተተልኝ።
አርፈሽ አታጠኚም?
አናደደኝና በአፌ መናገር ጀመርኩ። ትሰጠኛለህ አትሰጠኝም? ቀስ ብሎ ሞባይሉን ጠረጴዛው ላይ አስቀመጠልኝ። ምንም ሳላመነታ ሞባይሉን አንስቼ library ውን ለቅቄ ወጣሁ።
አሎ፣ ምን ሆንክ?
እኔ ነኝ ማሙሽ።
ማነሽ?
ሔዋን ነኝ።
ሔዋን? ዳዊት ምን ሆኖ ነው?
ምንም አልሆነም። Library ነው። ስልኩን አውሶኝ ነው።
ያምሻል እንዴ አንቺ? ምን ፈልገሽ ነው?
ላናግርህ ፈልጌ ነው።
ላናግርህ? ስለምን ነው የምታናግሪኝ?
ስለ ሳራ።
ስለ ሳራ ምን ታናግሪኛለሽ?
ለምን ID ዋን አትመልስላትም?
ኧረ ቺኮች፣ እንደዛ አብረሽኝ ሁኚ ብዬ ስለምንሽ እምቢ ብለሽ አሁን ጓደኛሽን ስለወሰድኩ ትቀኛለሽ። ኧረ ጀለሲ።
እባክህ ወደዛ አትቀልድ። ትመልስላታለህ አትመልስላትም?
ያንቺን ከሰጠሽኝ የእሷን እመልስላታለሁ።
እሺ የኔን እሰጥሃለሁ።
ልምጣና pick ላድርገው።
ማንን?
መታወቂያውን ነዋ። አንቺንም አብሬ ልውሰድሽ እንዴ?
የትም አትወስደኝም። ትምህርት ቤቱ ግቢ ውስጥ በ15 ደቂቃ ውስጥ ድረስ። ብትቀር ጉድህን ለወንድም ዝግዝግ አድርጌ ነው የምነግርልህ።
መሞት ከፈለግሽ ንገሪው። ለማንኛውም እመጣለሁ።
እጠብቅሃለሁ። የማናቸው በእግዚአብሔር። ወደ library ተመልሼ ስልኩን ለዳዊት መለስኩለትና ምንም እንዳላደረገ ሁሉ ገልጬ የሄድኩትን መጽሐፍ ማንበብ ቀጠልኩ። ትንሽ ቆይቶ ዳዊት ያቺ ቅድም ስንጻጻፍባት የነበረችው ወረቀት ላይ ቀጠን ያለ ትዕዛዝ ጽፎ ሰጠኝና ሲያነበው የነበረውን መጽሐፍ ከድኖ library ውን ለቆ ወጣ። የጻፈውን አየሁት።
ውጪ እጠብቅሻለሁ፣ ነይ ውጪ
ይላል። ጉዴ ፈላ ዛሬ። ወንድሙን ቀጥሬው ከሱ ጋር ውጪ ቆሜ ሳወራ ቢገጣጠሙ ምን ልል ነው? ማሙሽ ስለ ድርጊቱ ለወንድሙ የነገርኩበት መስሎት ይገለኛል። የራሱ ጉዳይ። እኔም ጥቂት ቆይቼ ዳዊትን ተከትዬ ከ library ወጣሁ።
ማሙሽ ጋር ለምን ደወልሽ?
ምን? ማሙሽ ጋር ለምን እደውላለሁ?
ወጥተሽ የት ደወልሽ?
እቤት።
እቤትሽ አልደወልሽም። ይሄው እኮ የማሙሽ ስልክ። የደወልሽበት ቦታ የማይታወቅ ይመስልሻል እንዴ? ደደብ አረግሽኝ።
ይታወቃ። ታዲያ ለማሙሽ ብደውልለት ችግር አለው?
የት ትታወቃላችሁ?
ሁ ምን ልታደርግ ነው?
እሺ ተይው።
የት ልትሄድ ነው?
ከክፍል አስጠራዋለሁ።
ለምን? ምን ልትለው ነው?
ምን አገባሽ?
ዳዊት ፈጠን ፈጠን እያለ ወደ ማሙሽ ክፍል ሲሄድ እኔም እንዲመለስ እየለመንኩት ተከተልኩት። ምንም ሊሰማኝ አልቻለም። ማሙሽ ክፍል ሄዶ አስጠራው። ዛሬ ከጠዋት ጀምሮ ቅርጫት ኳስ ሜዳ እየተለማመደ እንዳለ ነገሩትና መንገድ ጀመረ። ቅርጫት ኳስ ሜዳ ሄድን። ማሙሽ የለም። አሁን ደግሞ ምን ልታደርግ ነው እንዴ? ለምንድን ነው የምትደውልለት?
ወንድምህ ጋር አትደውል ነው የምትይ?
ዳዊት በእናትህ ታስገድለኛለህ።
ማንም ይገልሽ?
ስሞትልህ ዴቭ።
ሀሎ ማሙሽ፣ አንድ ጊዜ ላናግርህ ነበር። አይ፣ ትንሽ ስላመመኝ ወደ ቤት መሄድ ፈልጌ ነው እኮ። አንድ ጊዜ ና እኮ አስተማሪውን አስፈቅደህ መውጣት አትችልም? እዚህ ቅርጫት ኳስ ሜዳው አካባቢ ነኝ። እሺ።
ምን አለ?
Class ነኝ ብሎኛል። እንግዲህ ከየት እንደሚመጣ ያው።
ምን ልትለው ነው? እሺ።
Class እንደሌለ እያወቅኩ ለምን ይዋሸኛል? አንቺስ ለምንድን ነው የደወልሽለት? ምን እየሰራችሁ?
ምን ስንሰራ አየህ ደግሞ?
ስለ ማሙሽ የምታውቂውን ሁሉ ንገሪ።
ስለ ማሙሽ ምንም የማውቀው ነገር የለም። ወይ ግልግል! የ teacher መብራት period አልቋል። ወደ ክፍል ልገባ ነው። አትመጣም?
አልገባም። ማሙሽን አናግሬው ነው የምመጣው።
ሁለት period ልትቀጣ ነው?
ለምን 2 ቀን አይሆንም?
በሩጫ ወደ ክፍሌ ተመለስኩ። እኔ በሌለሁበት ወንድማማቾቹ የፈለጉትን ነገር መነጋገር ይችላሉ። ፍርሃቱ ግን ሊገለኝ ነው። ልቤ ሲመታ አስተማሪው እንዳያይብኝ ዴስኩን በእጄ ግጥም አድርጌ ይዤዋለሁ። ልቤ ድው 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 ሲል አቤት ዩኒፎርሙ እንዴት እንደሚርገፈገፍ። የመጨረሻው period አልቆ ወደ ቤት የመሄጃ ደወል ሲደወል ተማሪዎቹ ሲወጡ እኔ እዛው በፍርሃት እንደተቀመጥኩ ቀረሁ። ማሙሽ ወይም ዳዊት ውጪ እየጠበቁኝ ሊሆን ይችላል። እነሱን ከማናገር እዚሁ እንደተቀመጥኩ አድራታለሁ እንጂ ዛሬ ከዚች ወንበር ላይ ንቅንቅ አልላት።
ድራማውን የተጫወቱላችሁ ሀረገወይን አሰፋ፣ ተሻለ ወርቁ፣ ጌዲዮን ንጉሴ፣ ባዩሽ አለማየሁና የሸዋ ዘርፍ አዛነው ነበሩ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ።